ጤና ይስጥልን። ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ምን መሰላችሁ? ስጋ ፍርፍር ነው። በጣም ቆንጆ ትወዱታላችሁ። ምን ምን እንደሚያስፈልገኝ እዚህ ጋር የተደረደሩ ነገሮች አሉ፣ እገልጻለሁ። ምን ምን አለኝ? ቀይ ሽንኩርት አለኝ የተከተፈ፣ እዚህ ጋር ጨው አለኝ፣ ስጋ አለኝ። የፈለጋችሁ ስጋ መጠቀም ትችላላችሁ፣ የበሬ ስጋ፣ የበግ ስጋ። እዚህ ጋር ደግሞ ዘይት አለኝ። እዚህ ጋር ቲማቲም fresh አለኝ። እዚህ ጋር ነጭ ሽንኩርት አለኝ፣ ቅቤ አለኝ፣ በርበሬ አለኝ፣ ውሃ አለኝ። እነዚህ ናቸው ለዚህ ቪዲዮ የምጠቀመው። አሁን ወደ አሰራሩ እንሄዳለን። እሺ ተመልካቾቼ፣ ድስቴን ጥጃለሁ። አሁን ምን እጨምራለሁ መሰላችሁ? ሽንኩርቴን እጨምራለሁ። ሽንኩርታችንን እንጠብሳለን። አንድ 5 ደቂቃ እንጠብሳለን። ተመልሰን እንገናኛለን። እሺ ተመልካቾቼ፣ ሽንኩርቴን ተጠብሷል አይታችኋል። ምን እጨምራለሁ? ዘይት እጨምራለሁ። የፈለጋችሁትን ዘይት መጠቀም ትችላላችሁ። ከዛ ይሄንን 2 ደቂቃ ጥብስ አደርገዋለሁ በዘይቱ። ከዛ በኋላ ደግሞ ቀጣዩን አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ ሽንኩርታችን ተጠብሷል። ምን እጨምራለሁ? ነጭ ሽንኩርቴን እጨምራለሁ። ከዛ ጨው እንጨምራለን። ከዛ ይሄን ትንሽ እንጠብሳለን። ይሄንንም 2 ደቂቃ ከሽንኩርቱ ጋር እንጠብሳለን። ከዛ ቀጣዩን ደግሞ አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ ነጭ ሽንኩርቱና ሽንኩርቱ ተጠብሷል። ምን እንጨምራለን? ቲማቲማችንን እንጨምራለን። ቲማቲማችንን እንጠብሳለን። በደንብ እንዲያርገን እንጠብሳለን። ከዛ ይሄ ደግሞ 5 ደቂቃ ይፈጃል። ውሃውን በደንብ እንዲመጠውና በደንብ እንዲጠብስ ድረስ እናደርገዋለን። ከ5 ደቂቃ በኋላ ደግሞ ተመልሰን እናየዋለን። ክዳናችሁን ክደኑ። እሺ ተመልካቾቼ፣ ይኸውላችሁ ሽንኩርቴ ቲማቲሜ ተጠብሶ እንደዚህ ሆኗል። አሁን ምን እንጨምራለን መሰላችሁ? በርበሬ እንጨምራለን። ከዛ በርበሬያችንን እንጠብሳለን በደንብ እንዲያርገን በደንብ እንጠብሳለን። እንደዚህ አድርገን 2 ደቂቃ እንጠብሰዋለን። ከዛ ተመልሰን ሌላውን ስራ ደግሞ አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ በደንብ እየተጠበሰ ነው በርበሬው። ስጋችሁን አሁን ስጋ እንጨምራለን። ስጋችሁን በትንንሹ አድርጋችሁ ክተፉ። ለምን መሰላችሁ? ቶሎ ይበስልላችኋል። ከፍ ካረጋችሁ ቶሎ አይበስልም። አሁን ስጋችሁን ከበርበሬው ጋር በደንብ ታሹታላችሁ። እንዳይቃጠል ውሃ ጠብ እያደረጋችሁ በደንብ ታሹታላችሁ። 10 ደቂቃ ይፈጃል። ከ10 ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ በደንብ ስጋውን እየተቁላላ ነው። በጣም ቆንጆ ነው። ምን እናደርጋለን መሰላችሁ? ውሃ ጠብ እናደርጋለን። ብዙም አንጨምርም፣ ትንሽ እንጨምራለን። ከዛ እንደዚህ አድርገን በቃ እንከልሰዋለን ማለት ነው። ከዛ ይሄ 10 ደቂቃ ትክትክ ብሎ መብሰል አለበት። ስጋውም ይብሰል፣ ውሃውም ይንተክተክ። ከዛ በኋላ ተመልሰን ሌላውን አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ ፍርፍሬ ደርሶ ይኸው እንዴት እንደሚያምር ስጋው በስሏል። በርበሬውን በደንብ ተቁላልቷል። ውሃውም በደንብ መጧል። አሁን እናደርጋለን መስላችሁ? ቅቤያችንን 3 ደቂቃ በደንብ እንዲዋሃድ እናደርጋለን። ቅቤያችንን እናቀልጣለን። ከዛ ተመልሰን ከ3 ደቂቃ በኋላ ተመልሰን እናያለን ማለት ነው። እሺ ይኸውላችሁ ተመልካቾቼ፣ በጣም ቆንጆ ምርጥ ሶስና ምርጥ ፍርፍር ነው የምሰራላችሁ። ምን አደርጋለሁ መሰላችሁ? ሶሴ እኔ ብዙ ስለሆነ ቀንስና ለሌላ ጊዜ አስቀምጣለሁ። ሌላውን ስራ ደግሞ አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ የፍርፍሩ እንደዚህ በጣም አምሮ ቆንጆ ሆኗል። በዛ አድርጌ ነበር የሰራሁት። ለምንድን ነው በዛ አድርጌ የሰራሁት መሰላችሁ? ሌላ ጊዜ እንዲሆነኝ ፍሪጅ ቀንሼ አስቀምጥኩት። እናንተም በዛ አድርጋችሁ ሰርታችሁ ፍሪጅ አስቀምጣችሁ ሌላ ጊዜ ሰዓት ሳይኖራችሁ እሳት ላይ ብቻ ጣድ አድርጋችሁ ውሃ ጨምራችሁ ትክትክ አድርጋችሁ ፍርፍሩ ሰርታችሁ መመገብ ትችላላችሁ። አሁን ምን አደርጋለሁ? የኔ ፍርፍር አበቃ። እሳታችንን እናጠፋለን። ከዛ እንጀራችንን እንጨምራለን ማለት ነው። ፍርፍራችን ውስጥ እናደርጋለን። በቃ በጣም ምርጥ ፍርፍር ነው። አሁን ፍርፍሩን ፈርፍሬው በጠረጴዛ ዙሪያ እንገናኛለን። ነካ ነካ ነው የምታደርጉት። እሺ ተመልካቾቼ፣ የወላችሁ የዛሬ ፍርፍር በስጋ ቪዲዮ ይህን ይመስል ነበረ። በጣም አሪፍ ቪዲዮ ነው። ሰርታችሁ ተመገቡ ባካችሁ። ቅድም እንደነገርኳችሁ ሶስት ትርፍ ሶስት መስራት ትችላላችሁ። በዛ አድርጋችሁ ፍሪጅ ማስቀመጥ ትችላላችሁ። ከፈለጋችሁ ደግሞ መጠንን ያለ በመጠኑ ሰርታችሁ መመገብ ትችላላችሁ። የዛሬ ስጋ ፍርፍሬ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ቻው።